ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን ወደ ቻናሌ በሰላም መጣችሁ። ጓደኞቼ ትንሽ ጠፋ ብዬ ነበር፣ አሁን ተመልሻለሁ። ስለዚህ ጓደኞቼ አሪፍ የሆነ መረጃ ይዤላችሁ መጥቻለሁ። ከርዕሱ ላይ እንዳያችሁ ስልካችሁ ላይ ማስተካከል ያሉባችሁ ነገሮች ወደ አራት የሚሆኑ ነገሮችን ጠቃሚ መረጃዎችን ይዤላችሁ ቀርቤያለሁ። እስከ መጨረሻው እንድትከታተሉ በአክብሮት እጠይቃለሁ። ከአሁን በኋላ ላለመጥፋት እሞክራለሁ። ደግሞ ሁላችሁም ደግሞ ይህን ቪዲዮ like በማድረግ ጀምሩ፣ ብዙ ሰዎች ጋር እንዲደርስ ቪዲዮ ማለት ነው። ወደ ቪዲዮ አልፋለሁ። ቀጥታ መልካም ቆይታ ይሆንላችሁ። እሺ ጓደኞቼ፣ በመጀመሪያ ወይም በቁጥር አንድ ማስተካከል ያለባችሁ ስልካችሁ ላይ contact information የሚል አንድ መረጃ አለ ማለት ነው። ይህ መረጃ ሁሉም ሰው ቀድሞ ሊያስተካክለው የሚገባ አሪፍ የሆነ መረጃ ነው። የሚጠቅማችሁ contact information መጀመሪያ የት እንደሚገኝ ከማሳየቴ በፊት ለምን ይጠቅማል የሚለው ልንገራችሁ። Contact information ማለት ለምሳሌ ስልካችሁ screen ኑ off ሆኖ screen ኑ lock screen እንደሆነ ስልካችሁ ቢጠፋ፣ የሆነ ሰው ቢወስደው፣ በአጋጣሚ የሆነ ሰው ስልካችሁ ጠፋ እንበል ለምሳሌ፣ ከዛ ያነ ሰው ስልካችሁን መክፈት አይችልም። ምክንያቱም lock ሆኗል። Screen ኑ lock ስለሆነ ግዴታ reset ማድረግ አለበት ስልኩን ማለት ነው፣ እንደ አዲስ ለማስጀመር ወይም ያነ ስልክ የማን እንደሆነ ለማወቅ ግዴታ caption ወይም መግለጫ ነገር ያሳውቃል ማለት ነው። ስለዚህ contact information ማለት ለምሳሌ እዛ ላይ ስልክ ቁጥራችሁን ብታስቀምጡበት የመመለስ እድል፣ ለምሳሌ አንዳንድ ደግ ሰው አለ መቼም፣ ስልካችሁ ቢጠፋ ያነ ሰው የእናንተን ስልክ ልመልስላችሁ ቢል contact information ላይ ባለው ስልክ ቁጥር ደውሎ ስልካችሁን ሊመልስላችሁ ይችላል። ብቻ የሚፈጠረው አይታወቅምና ቀድማችሁ አስተካክሉ። ወይ ስልክ ቁጥር አስቀምጡ፣ ወይ እናንተን የሚገልጽ ነገር contact information ላይ ማስቀመጣችሁ ግድ ነው። እንዴት እንደምታደርጉ ላሳያችሁ። የስልካችሁ button ላይ ትገቡና ወደ ላይ ሸርተት በማድረግ ወይም ከታች ትገቡና setting ትገባላችሁ። Setting ከገባችሁ በኋላ lock screen የሚል ታገኛላችሁ። ይህ እንደምትመለከቱት lock screen የሚለውን ትነካላችሁ። Lock screen የሚለውን ከነካችሁ በኋላ lock screen setting ሊሆን ይችላል። የእናንተ lock screen setting ሊላችሁ ይችላል። ካልሆነ ደግሞ ይሄኛውን lock screen እና widgets የሚል አለ። የመጀመሪያውን lock screen የሚለውን አንድ ጊዜ ጫን ትሉታላችሁ ማለት ነው። አንድ ጊዜ ጫን አድርጋችሁ ስትይዙት ያመጣላችኋል። እንደዚህ አድርጎ የእናንተን lock screen ያመጣላችኋል። ከዛ ምንድን ነው የምታደርጉ ጓደኞቼ፣ ከታች የምታዩት contact information የምትላለች plus ሙላ ማለት ነው። ክፍት ሆና ነው የምታገኟት፣ እናንተ ክፍት ሆና ነው የምታገኟት። ስለዚህ ምን ማድረግ አለባችሁ? Contact information መሙላት አለባችሁ ማለት ነው። ስም ሊሆን ይችላል፣ በአማርኛም ጻፉ፣ በእንግሊዝኛም ጻፉ። ግን ለምሳሌ ስልካችሁ ቢጠፋ ይህን ተጠቅሞ ስልኩን መክፈት ሳይጠበቅበት ከዚህ ባለው መረጃ እናንተን የሆነ ሰው ሊያገኛችሁ ይችላል ማለት ነው። ስለዚህ ለምሳሌ እኔ እንደዚህ አድርጌ ስልክ ቁጥሬን አስቀምጣለሁ፣ done እለዋለሁ ማለት ነው። Contact information screen ኑን off ቢሆን፣ lock screen ላይ ቢሆንም የሆነ ሰው ስልካችሁን ቢያገኘው ወርቆ እንዲህ ሲያደርግ ስልክ ቁጥር ከታች ያገኛል። ስለዚህ ይህን ስልክ በዚህ በመደወል የስልኩን ባለቤት ማግኘት ይችላል ማለት ነው። ጠቃሚ መረጃ ነው። መቼ እንደሚፈጠር አታውቁትምና ስልክ ቁጥራችሁ ብታስቀምጡት አሪፍ መረጃ ነው እላለሁ። ወደ ሁለተኛው መረጃ ወስዳችኋለሁ። አብራችሁን ቆዩ ጓደኞቼ። ሌላ ደግሞ ስልካችሁ ላይ ማስተካከል ያለባችሁ ነገር ብዬ የማስበው ሰው ሲደውልላችሁ ስልክ ቁጥሩ እንዳይታይ ማድረግ ከፈለጋችሁ፣ ማለትም ስሙ ብቻ እንዳይታይ ማድረግ ትችላላችሁ። ይህንንም ለማስተካከል የስልካችሁ phone ላይ ትገቡና ከላይ ሶስት ነጥቧን ትነካና settings የሚል አለ። Settings የሚለውን ከነካችሁ በኋላ other call settings የሚል አለ። Other call settings የሚለውን ትነካላችሁ። ከዛ መቀጠል የተለያየ ቦታ ሊሆን ይችላል እናንተ አቀማመጡ፣ show contacts phone numbers የሚል አለ። እሱን አንድ ጊዜ ስትነኩት ከላይ እንደምታዩት ይቺ ምልክት ማለት ነው show contacts phone numbers የሚል አለ። እንደዚህ ስታደርጉት save የሆነ ቁጥር ማለት ነው። ሲደወል በፊት ስሙንም ስልክ ቁጥሩን ከታች ያመጣ ነበር ከላይ እንደምታዩት ማለት ነው። ስለዚህ አሁን ግን ስልክ ቁጥሩን አያሳይም። የዛ ሰው የሚደውላችሁ ስሙን ብቻ እናንተ ባረጋችሁ ስም ብቻ ይመጣል እንጂ ስልክ ቁጥሩ ማን እንደሆነ አይታወቅም ማለት ነው። እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። ወደ ሶስተኛው እናልፋለን። አብራችሁን ቆዩ። እሺ ጓደኞቼ፣ ሶስተኛው touch sensitivity ይባላል። ይህም ቀድማችሁ ማስተካከል ያለባችሁና ጠቃሚ የሆነ setting ነው። ይህም ለምን እንደሚጠቅማችሁ ልንገራችሁ። Touch sensitivity ማለት ስልካችሁን ገዝታችሁ ከዛ የሆነ ሰዓት ላይ የ screen protector ወይም glass ስትቀይሩ ብዙውን ጊዜ ስልካችሁ ስትነካኩት እንደ ልብ ላይሄድ ይችላል፣ ወይም screen ኑ ላይሰራላችሁ ይችላል፣ ወይም ዝብርቅርቅ እያለ ሊያስቸግራችሁ ይችላል። ስለዚህ ይህን touch sensitivity የሚለውን setting ገብታችሁ ካስተካከላችሁ ግን እንደ ልባችሁ glass ብታስቀይሩም ብትሉም ይሰራል ስልካችሁ ማለት ነው። ለዛም ተብሎ የተጨመረ setting ነው። ይህንን setting ለማግኘት አሁንም setting ላይ ትገባላችሁ። ከዛ መቀጠል display የሚል አማራጭ ትፈልጋላችሁ። Display የሚል አማራጭ ከፈለጋችሁ በኋላ ወደ ታች ስትመጡ ታገኙታላችሁ ማለት ነው። Touch sensitivity የሚል አለ። የብዙዎቻችሁ off ሆኖ ነው የሚገኘው። ከታች መግለጫውን ማንበብ ትችላላችሁ። Increase the touch sensitivity of the screen for use with screen protector ይላል። Screen protector በምትጠቀሙ ሰዓት touch ኡ ላይሰራ ስለሚችል ይህን on ማድረግ ግዴታ አለባችሁ ማለት ነው። በተለይ የጣት አሻራ ፊት ለፊት ላይ ያለው ስልክ ካላችሁ በእርግጠኝነት screen protector ወይም glass ስትጨምሩ አይሰራላችሁም። ስለዚህ ይችን touch sensitivity የምትለውን ካበራችሁ በኋላ ነው የሚሰራላችሁ ማለት ነው። ይህን ይመስላል። ሌላውን ደግሞ በ screen አሳያችኋለሁ ማለት ነው። አብራችሁን ቆዩ። እሺ ጓደኞቼ፣ አሁን ደግሞ የመጨረሻ በጣም ወሳኝ ነገር የምለው ማስተካከል ያለባችሁ ነገር ቴሌግራም ላይ ነው። ቴሌግራም እንግዲህ እንደሚታወቀው በጣም አደገኛ የሆነ አንድ setting አለው። ይህ ምንድነው? ቴሌግራማችሁ በድንገት የሆነ ቦታ ብትሄዱ እስር ቤት ልትሆኑ ትችላላችሁ። የማታውቁት ቦታ በድንገት ከኢንተርኔትም ከስልካችሁም ውጭ ለ6 ወር ያህል ብትጠፉ በ6 ወር ውስጥ ኦንላይን ካልገባችሁ ቴሌግራም automatically ቴሌግራም account ኣችሁን delete የሚያደርግ setting አለው ማለት ነው። ይህንንም እንዴት አድርጋችሁ ወደ አንድ ዓመት ማዛወር እንደምትችሉ ነው ማሳያችሁ። ቴሌግራም ላይ ከገባችሁ በኋላ ሶስት ሰረዟን ነክታችሁ settings የሚል አለ፣ እሱን ትነካላችሁ። ከዛ privacy and security የሚለውን ትመርጣላችሁ ማለት ነው። ከመረጣችሁ ቦታ ወደ ታች ትመጡና delete my account የሚል አለ። If away for 6 months ነው የሚለው። ብዙዎቻችሁ ላይ 6 ወር ነው የሚለው። ይህ ማለት 6 ወር ከኦንላይን ከጠፋችሁ ወይም ቴሌግራም ላይ ካልገባችሁ በ6 ወር ውስጥ automatically ከ6 ወር በኋላ delete ያደርገዋል account ኣችሁን፣ መልሳችሁ መቼም ቢሆን ማግኘት አትችሉም ማለት ነው። ስለዚህ በቀጥታ ይህን ወደ one year የሚለው ማዛወር አለባችሁ ማለት ነው። አሁን አንድ ዓመት ካላችሁት ከአሁን በኋላ ለአንድ ዓመት ያህል ነው የምትጠፉት ማለት ነው። በአጋጣሚ ለአንድ ዓመት ያህል ግን ከጠፋችሁ አንድ ዓመት ሲሆነው automatically delete ይላል። ይሄ በጣም አደገኛ ነገር ነው። ብዙ ቻናል ያላችሁ፣ ብዙ follower ተከታይ ያላችሁ ሰዎች በድንገት follower ኣችሁን ሁሉ ነገራችሁን ስታጡ ትንሽ ይከብዳል። ስለዚህ ይህን ወደ አንድ ዓመት ቢያንስ አድርጉት። ግን 6 ወር ካላችሁ 6 ወር ቀላል ስለሆነ በሆነ አጋጣሚ በማታውቁት ነገር 6 ወር ልትጠፉ ስለምትችሉ ይህን ነገር አስተካክሉ። አመሰግናለሁ። ጓደኞቼ፣ ለዛሬ ያስኩላችሁ መረጃ ይህን ይመስላል። ላለመጥፋት ያህል ነው። በቀጣይ ግን አሪፍ አሪፍ የሆኑ መረጃዎችን ወደ እናንተ ይዤ የምቀርብ ይሆናል። እስከዚህ ሰዓት ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ በሌላ መረጃ እስከማገኛችሁ ሰላማችሁ ይብዛ። ቻው ጓደኞች።